ራሷን እንደ ሉዓላዊ ሀገር የምትቆጥረው ታይዋን ከአሜሪካና ከሌላው ምዕራቡ ዓለም ሀገራት ጋር ዲፕሎማሲያዊ ግንኙነቷን እያጠናከረች ትገኛለች። ከዚህ ባለፈም ምርጫ ማካሄድና የራሷን ግዙፍ የመከላከያ ተቋም መገንባት ላይም ደርሳለች። ይህ አካሄድ ደግሞ በቻይና መንግስት በኩል ከፍተኛ ቁጣን በተደጋጋሚ የፈጠረ ሲሆን፣ የጊዜ ጉዳይ እንጂ አንድ ቀን ታይዋን መዋሃዷ እንደማይቀር የቻይና መንግስት ሲዝት ቆይቷል። አሁን ደግሞ በእንጥልጥል ላይ የነበረው የቻይና ዛቻ በተግባር ሊገለጥ ጊዜው የደረሰ መስሏል። ለዚህ ማሳያ ተደርጎ የሚወሰደው ደግሞ የቻይና አስተዳደር በታይዋን የባህር ዳርቻ ላይ እጅግ ግዙፍ የሆነ የባህር ላይ የጦር ልምምድ ማስጀመሩ ነው። በሌላ በኩል ደግሞ አሜሪካን ከመጋረጃ ጀርባ አሰልፋ የምትንቀሳቀሰው ታይዋንም ልምምድ ወደሚደረግበት ቀጠና ጦር መላኳን ተከትሎ ውጥረቱ ነግሷል። ይህንና ተያያዥ ጉዳዮችን በዓለም አቀፍ ትንታኔያችን እንመለከተዋለን። አበረ ስሜነ ነኝ። ቤጂንግ ወታደራዊ ሰፈሮች በሚያስተናግዱ የባህር ዳርቻ ከተሞች አቅራቢያ እጅግ ግዙፍ የተባለለትን የጦር ልምምድ በይፋ አስጀምራለች። ቻይና በታይዋን የባህር ዳርቻ ላይ እጅግ ግዙፍ የሆነ የባህር ላይ የጦር ልምምድ መጀመሯን ተከትሎ ታይዋን ልምምድ ወደሚደረግበት ቀጠና ጦሯን የላከች በመሆኑ ውጥረቱ ይበልጡኑ ነግሷል። ግዙፍ ወታደራዊ ልምምድ በደሴቲቱ አቅራቢያ ያስጀመረችው ቻይና 32 ወታደራዊ አውሮፕላኖችና ቁጥራቸው ይፋ ያልተደረገ የጦር መርከቦች ማካተቱ ነው የተነገረው። ይህ ያለ ቅድመ ማስጠንቀቂያ የቻይና ጦር የጀመረው ወታደራዊ ልምምድ ከታይዋን ደቡብ ምዕራብ የባህር ዳርቻ 74 ኪሎ ሜትር ርቀት ላይ መደረጉ ግጭት ቀስቃሽ ሲል የታይዋን መከላከያ ሚኒስቴር አውግዟል። ቻይና ወታደራዊ ልምምዱን የጀመረችው በታይዋን የባህር ዳርቻ የባህር ውስጥ ኬብል በቻይና ሰራሽ የጭነት መርከብ ተቆርጧል በሚል ታይዋን መርከቧን በቁጥጥር ስር በዋለች ማግስት መሆኑ ደግሞ ይበልጡኑ ጥርጣሬን ፈጥሯል። 32 የቻይና ወታደራዊ አውሮፕላኖች ማግኘቱን የተናገረው የታይዋን መከላከያ ሚኒስቴር ከእነዚህ አውሮፕላኖች መካከል 22ቱ በደሴቲቱ ሰማይና በደቡብ ምዕራብ አቅራቢያ በመብረር ከቻይና የጦር መርከቦች ጋር የጋራ የጦር ልምምድ እንዳደረጉ ገልጿል። ቻይና ያለምንም ቅድመ ማስጠንቀቂያ እያደረገች ያለው ወታደራዊ ልምምድ ዓለም አቀፍ ሕጎችን በግልጽ የሚጥስ ነው ሲልም ሚኒስቴር ወቅሷል። በታይዋን ክስ ላይ ምንም አይነት አስተያየት ከመስጠት ቤጂንግ ስትቆጠብ፣ የቻይና ገዢው ኮሚኒስት ፓርቲ በበኩሉ ታይዋንን እንደ ግዛት በመቁጠር አስፈላጊ ከሆነም ራስ ገዟን ታይዋንን በኃይል ለመውሰድ ዝቷል። በተለይም ቻይና በታይዋን ላይ ወታደራዊ፣ ዲፕሎማሲያዊና ምጣኔ ሀብታዊ ጫና በከፍተኛ ደረጃ እያሳደረች ትገኛለች። የታይዋን መከላከያ ሚኒስቴር የቻይና እርምጃ በዓለም አቀፍ አቪዬሽንና የባህር ጉዞ ደህንነት ላይ ከፍተኛ ስጋት ይፈጥራል ነው ያለው። ይህ እርምጃ በቀጠናው ጸጥታና መረጋጋት ላይ ግልጽ የሆነ የግጭት ቅስቀሳ ነውም ብሏል። የቻይና ተግባራት በታይዋን የባህር ዳርቻና በሰፊው ኢንዶ ፓሲፊክ ክልል ውስጥ የሰላምና መረጋጋት ትልቁ ስጋት ሆናለች በሚልም ወቅሷል። ካሁን ቀደም ታይቶ በማይታወቅ መልኩ የቻይና ባህር ኃይል በአውስትራሊያና በኒውዚላንድ መካከል ባካሄደው ልምምድ በርካታ በረራዎች እንዲሰረዙ ማስገደዱም ይታወሳል። የሀገራቱ ባለስልጣናት ልምምዱ የዓለም አቀፍ ሕግን የማይጥስ ቢሆንም ቤጂንግ ማሳሰቢያ ልትሰጥ ትችል ነበር ሲሉም ወቅሰዋል። ቻይና በበኩሏ የደህንነት መልእክቶች አስቀድማ እንዳሰራጨች በመግለጽ የቀረበባትን ክስ አስተባብላለች። በታይዋን አቅራቢያ የቻይና የቅርብ ጊዜ ወታደራዊ እንቅስቃሴም ቢሆን የመጣው ቤጂንግ በተቆረጠው የባህር ውስጥ ኬብል ላይ ፖለቲካዊ ሴራ ፈጽማለች በሚል ነው። በቻይና የታይዋን ጉዳይ ጽህፈት ቤት ቃል አቀባይ ዡን ፌንግሊያን እውነታው ገና ግልጽ ባይሆንም የዲሞክራቲክ ፕሮግረሲቭ ፓርቲ ባለስልጣናት ሆን ብለው ለፖለቲካዊ ፍላጎታቸው ሲሉ አጋነውታልም ብለዋል። ቃል አቀባዩ ምንም እንኳን የሚቀርበውን ክስ ባይቀበሉትም ታይዋንን ከፔንጉሁ ደሴቶች ጋር በኔትወርክ ባገናኘው ኬብል ላይ ጉዳት አድርሷል በሚል በተጠረጠረው የቶጎ ባንዲራ በያዘ መርከብ ውስጥ ስምንት ቻይናውያን ነበሩ። ስለዚህ ኬብሉን የቆረጡት እነሱ ናቸው በሚል የታይዋን የባህር ዳርቻ ጠባቂ ተቋም ይሞግታል። ተጠርጣሪው መርከብ የኬብሉ መቆራረጥ ከመታወቁ ቀደም ብሎ መልህቁን ጥሎ የነበረ መሆኑን የባህር ዳርቻ ጠባቂ ተቋሙ ማስረጃ አድርጎም አቅርቧል። በተለይም ከቅርብ ዓመታት ወዲህ በታይዋን ዙሪያ ያሉ በርካታ የባህር ውስጥ የቴሌኮም ኬብሎች በአጠራጣሪ ሁኔታ ጉዳት ደርሶባቸዋል። በዚህ ዓመት ብቻ ታይዋን የባህር ውስጥ ኬብል መቆራረጥ ሲያጋጥማት ለአምስተኛ ጊዜ ነው። በ2023 እና 2024 በተመሳሳይ ችግሮች አጋጥመዋታል። ይህም በታይዋን ባለስልጣናት በኩል የደሴቲቱ የበይነ መረብ ግንኙነትና ከውጭ ዓለም ጋር ያለው ግንኙነት ሊስተጓጎል ይችላል የሚል ስጋትም ፈጥሯል። ቻይና በዚህ ዓመት ብቻ በታይዋን ዙሪያ ሁለት መጠነ ሰፊ ወታደራዊ ልምምዶችን አካሂዳለች። ቻይና በታይዋን ዙሪያ ከምታደርገው የባህር ላይ እንቅስቃሴ ባለፈ በኃይል የማዋሃድ ፍላጎት አላት። የታይዋን ገዢው ዴሞክራቲክ ፕሮግረሲቭ ፓርቲ በበኩሉ የቤጂንግ የግዛት ይገባኛል ጥያቄን በተደጋጋሚ ውድቅ አድርገዋል። ገዢው ፓርቲ የታይዋን የወደፊት እጣ ፈንታ የሚወሰነው በ23.5 ሚሊዮን ሕዝቦቿ ብቻ እንደሆነ መታወቅ አለበትም ብሏል። የታይዋን ጦር የመከላከል ዝግጁነቱን ለመፈተሽ በየጊዜው የስሙላ ጦርነት ልምምድ በማድረግ ለቻይና የወረራ ስጋት ምላሽ እንደሚሰጥም ሲዝት ቆይቷል። ምናልባትም የኤሌክትሪክ ወይም የበይነመረብ መቋረጥ ቢያጋጥም የመጠባበቂያ ዘዴ ታይዋን ሊኖራት እንደሚገባ የታይዋን መከላከያ ሚኒስቴር ገልጿል። ይህንን ለማድረግ ደግሞ የአደጋ ጊዜ እርዳታን የሚያቀላጥፉ በመላው ታይዋን 50 ሺህ በጎ ፈቃደኞችን ለመቅጠርና ለማሰልጠን እቅድ ተይዟል። የመንግስት ሰራተኞችን ይጨምራል የተባለው የ50 ሺህ በጎ ፈቃደኞች ሰራተኞች ቅጥር የደሴቲቱን የዲሞክራሲ ጥንካሬ ለማሳደግ ያለውን ቁርጠኝነት ማሳየት መሆኑን የታይዋን ብሔራዊ ደህንነት ምክር ቤት ምክትል ዋና ጸሐፊ ሊን ፌይፋን ተናግረዋል። በሌላ በኩል ደግሞ ታይዋን የሰሚኮንዳክተር ኢንዱስትሪውን ለአሜሪካ ለማስረከብ ሞክራ የደሴቲቱ መንግስት ከዋሽንግተን የፖለቲካ ድጋፍ ለማግኘት ኢንዱስትሪውን እየተጠቀመበት ነው በማለትም ቻይና ከሳለች። ምንም እንኳን አሜሪካ ለታይዋን መንግስት በይፋ እውቅና ባትሰጥም ታይዋን በአሜሪካ ወታደራዊ ድጋፍ መተማመኗን ቀጥላለች። የአሜሪካው ፕሬዝዳንት ትራምፕ ሀገራቸው ቻይና ታይዋንን በኃይል እንድትቆጣጠር ትፈቅዳለች ወይ በሚል ቢጠየቁም አስተያየት ከመስጠት ተቆጥበዋል። ምንም እንኳን ትራምፕ በቻይናና ታይዋን ጉዳይ አስተያየት ከመስጠት ቢቆጠቡም በቻይና ምርቶች ላይ ታሪፍ መጣሉን አስታውሰው ከቻይና ጋር ጥሩ ግንኙነት ለመፍጠር ፍላጎት አለን ብለዋል። አሜሪካ ወታደራዊ ጣልቃ ገብነት ባልተከተለ መልኩ የታይዋን መከላከያን ትደግፋለች። ይህ ደግሞ ቻይና በጽኑ የምታወግዘው ጉዳይ በመሆኑ በሀገራቱ መካከል ምጣኔ ሀብታዊ ጦርነት ተፈጥሯል። ቻይና የራሷ አንድ አካል አድርጋ የምትቆጥራትን ታይዋን አስፈላጊ ከሆነም በኃይል እርምጃ ለማዋሃድ እንደምትችል በተደጋጋሚ ከማሳወቅ ባለፈ ነገሩ ይበልጥ ተካሮ ግዙፍ ወታደራዊ ልምምድን አፍንጫዋ ስር እያደረገችም ትገኛለች። ይህንኑ አጥብቃ የምትቃወመው ታይዋን በበኩሏ ጦሯን ቻይና ልምምድ እያደረገች በምትገኝበት አቅራቢያ በመላክ ፍጥጫ ውስጥ ገብተዋል። ቀጣይስ ምን ሊሆን ይችላል የሚለውም የበርካቶች ትኩረት ሆኗል። ይህንን ዓለም አቀፍ ትንታኔ ስናዘጋጅ ሮይተርስ፣ ሲኤንኤን እና ቢቢሲን በዋቢነት ተጠቅመናል።